ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسورة التي نبدأ بها درسنا اليوم هي سورة المائدة، وهي مدنية. أحبتي في الله، ዛሬ በአላህ ፈቃድ ተፍሲሯን የምንጀምራት ሱራ ሱረቱል ማኢዳ ነች። አልማኢዳ ማለት ማዕድ ማለት ነው። በዚችው ሱራ ውስጥ إذ قال الحواريون يا عيسى ابن مريم هل يستطيع ربك أن ينزل علينا مائدة من السماء። የዒሳ ብኑ መርየም ቅርብ አገልጋዮችም ባሉ ጊዜ ዒሳ ብኑ መርየም ወይ ጌታ በእኛ ላይ ከሰማይ የሆነ ማዕድን ሊያወርድልን ይችላል ወይ ብለው በጠየቁ ጊዜ ይላል። በጊዜው እንመጣበታለን ኢንሻአላህ። 112ኛ አያ። ይህች ሱራ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል ነች። በል ሂያ ሚን አዋኺሪሃ። ስለዚህ በሱረቱል ማኢዳ ውስጥ ሐላል የተደረገን ነገር ሐላል አድርጋችሁ ያዙ፣ እርም የተደረገን እርም አድርጋችሁ ያዙ። መደምደሚያ አያቶች እዛ ውስጥ ይገኛሉ፣ ከአሕካምም ከዓቃኢድም። بسم الله الرحمن الرحيم. يا أيها الذين آمنوا أوفوا بالعقود أحلت لكم بهيمة الأنعام إلا ما يتلى عليكم غير محل الصيد وأنتم حرم إن الله يحكم ما يريد. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ أوفوا بالعقود ውሎችን ስምምነቶችን አሟሉ፣ ፈጽሙ፣ ከቦታው አድርሱ፣ አታፍርሱ ይላል። አውፉ ቢልዑቁድ። ይሄ ዑቁድ አንደኛ በይነኩም ወበይነ ኻሊቅኩም በእናንተና በፈጣሪያችሁ መካከል ያለውን ቃል ኪዳን፣ በይነኩም ወበይነ ኸልቂሂ በእናንተና በአላህ ፍጥረታት በሰዎች መሃል ያለን ውል አውፉ ቢልዑቁድ ይላል። ለዚህ ሙስሊሞች ቃላቸውን ጠባቂዎች ናቸው። ሙስሊሞች በተስማሙበት ነገር ላይ ናቸው። ኡሒለት ለኩም ለእናንተ ተፈቀዱ በሂመቱል አንዓም ለማዳ እንስሳት፣ ከለማዳ እንስሳት በሂመቱል አንዓም ማለት ግመሎች፣ የቀንድ ከብቶች፣ በግና ፍየሎች ናቸው ለኡድሕያ የሚበቁት። በሂመቱል አንዓም ለማዳ የሆኑ እንስሳት። በሂማ ማለት በሂም የማይናገር ነው። በሂመቱል አንዓም በዚህ የሚጠቀሱት ሶስቱ ናቸው። ከዚህ ውጭ ያሉት አይደሉም። እነኚህ ለእናንተ ተፈቀዱ ማለት ስጋቸውን መብላት ማለት ነው። ኡሒለት ለኩም በሂመቱል አንዓም አለና ኢላ ማ ዩትላ ዐለይኩም በእናንተ ላይ ከሚነበበው ውጭ፣ ከሚነበበው ውጭ ማለት በሂመቱል አንዓም ሆኖ ራሱ ከአላህ ውጭ ላለ አካል ከተሰዋ አንድ፣ መይት ከሆነ ከበከተ ሁለት። በዚችው አያ በሶስተኛው አያ ላይ እንደሚብራራው ከነኚህ እርም የሚሆን አለ። ከነሱ የሆነ ደመን መስፉከን በብዛት ሿ ብሎ የሚፈስ ደም ልክ ሲታረድ አይነት። ኢላ ማ ዩትላ ዐለይኩም ገይረ ሙሒል ሰይዲ ወአንቱም ሑሩም። ይሄ ለእናንተ ተፈቀዳለና ገይረ ሙሒል ሰይዲ አደንን የተፈቀደ ሳታደርጉ ወአንቱም ሑሩም አለ። እናንተ በሐጅ ወይ በዑምራ ውስጥ በሐጅ ወይ በዑምራ ስራ ውስጥ የገባችሁ ሆናችሁ ሳለ አደን በእናንተ ላይ እርም ነው። ስለዚህ ገይረ ሙሒል ሰይዲ አደንን የተፈቀደ ያላደረጋችሁ ስትሆኑ ወአንቱም ሑሩም ኢሕራም አድርጋችሁ ቢልሐጅ አው الዑምራ ከዛ በኋላ አደን ይፈቀዳል። ከኢሕራም ከሐጅ ወይንም ከዑምራ ስራ ከወጣ አደን ይፈቀዳል። ከመካ ክልል ከወጡ ማለት ነው። ቢሸርጥ ከመካ ክልል ከወጡ። ኢነላህ እነሆ አላህ የሕኩሙ ማ ዩሪድ የሚፈልገውን አላህ ይፈርዳል። የፈለገውን ይፈቅዳል፣ የፈለገውን ይከለክላል። የፈቀደው መልካም ነው፣ የከለከለው ቆሻሻ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ቱሒሉ ሸዓኢረ አላህ የአላህን የእምነት ምልክቶች አትድፈሩ፣ የተፈቀዱ አታደርጉ። ላ ቱሒሉ ሸዓኢረ አላህ አለ። ይሄ ማለት ምንድን ነው? ሑሩማቲላህ አለቲ አመረኩም ቢተዕዚሚሃ ልታከብሯቸው ዘንድ አላህ እርም ያደረጋቸውን ለምሳሌ ሊሰው የሚነዱ ከብቶችን፣ የታበቱ ወይ ገመድ የተደረጉ እንደዚሁም ደግሞ ኢሕራም የለበሱ ሰዎችን የአላህ የእምነት መገለጫው አላህ ያዘዛቸውን ትእዛዝ ለመፈጸም የሚሄዱ ሰዎችንም ንብረታቸውንም ቦታውንም ጭምር ማለት ነው። ለምሳሌ ሐረም፣ ሙዝደሊፋ በሱረቱል በቀራ ላይ እንዳሳለፍ ነው። عند المشعر الحرام ይላል። لا تحلوا شعائر الله አለ። ولا الشهر الحرام የተከበረውንም ወር የረከሰ አታድርጉ በውስጡ በመጋደል። እነኚህ ሶስቱ ተከታታይ የሆኑ ዙልቀዒዳ፣ ዙልሒጃ እና ሙሐረም፣ ቀጥሎ ደግሞ ነጠል ብሎ የሚመጣው ረጀብ፣ እነኚህ ሸህር አልሐራም ናቸው። በዛ ውስጥ መጋደል አልተፈቀደም። ወለል ሀዲያ፣ አልሀዲይ ማለት ለእርድ የሚነዱ የመስዋዕት ከብቶችን እነሱን በመዝረፍ በመንጠቅ በሐጃጆች ላይ በሙዕተሚሮች ላይ ጉዳት በማድረስ መንገድ በመዝጋት አትዳፈሩ። ወለል ቀላኢድ ይላል። ቀላኢድ ማለት እንስሳቱ ላይ የሚታሰሩ የሱፍ ገመዶች ናቸው። ለዚህ በሱፍ ገመዶች የታበቱ ወይ የታሰሩ የሆኑ ግመሎች፣ ከብቶችን የሱፍ ገመድን የሚያስሩባቸው ከትከሻቸው በፊት እግራቸው አካባቢ ለእርድ ነው የሚነዱት ማለት ስለሚታወቅ ነው። እዛ ላይ ዑርፍ አለ። ወለል ቀላኢድ ወላ አሚን አልበይት አልሐራመ የተከበረውን ቤት ካዕባንም ለሐጅ ወይ ለዑምራ ለጠዋፍ አስበው የሚሄዱ፣ አሚን ማለት ቃሲዲን ማለት ነው። አስበው የሚሄዱ ሰዎችን አትዳፈሩ፣ አትተናኮሉ። የብተጉነ ፈድለን ሚን ረቢሂም ከጌታቸው ትሩፋትን ፈልገው፣ ወሪድዋነን ከጌታቸውም ውዴታን ፈልገው የአላህን የተከበረን ቤት የሚያስቡ ሰዎችን አትተናኮሉ። ወኢዛ ሐለልቱም ከሐጅና ከዑምራ የተፈታችሁ ጊዜ ወይ ያበቃችሁ ያጠናቀቃችሁ ጊዜ ፈስጣዱ ከመካ ወይ ከሐረም ክልል ውጭ ባለው ቦታ ከበረሃ ወይ ከዱር አራዊት ያኔ ማደን ትችላላችሁ። ፈስጣዱ ማደን ትችላላችሁ፣ አድኑ። ወላ የጅሪመነኩም፣ ወላ የጅሪመነኩም ማለት ወላ የሕሚለነኩም አይገፋፋችሁ፣ ሸነአኑ ቀውሚን أي بغض قوم የሰዎች ጥላቻ። ለምሳሌ ሁደይቢያ ላይ ነብዩ ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅራ ወደ ካዕባ ሊሄዱ ባሰቡ ጊዜ ሙሽሪኮች አትገባም ብለዋቸዋል። አሁን ደግሞ ከፈትሑ መካ በኋላ ከስምንተኛው ዓመተ ሂጅራ በኋላ የበላይነቱ አስተዳዳሪነቱ የሙስሊሞች ሲሆን የተውሂድ ሰዎች ሲሆን ከዚህ በፊት ወደ አላህ ቤት እንዳንገባ የከለከሉን ሰዎች ነገሌ ነገሌ ናቸው በሚል እናንተም በተራችሁ ካዕባን አስበው ሲመጡ አትገቧትም አትበሉ ነው። ወላ የጅሪመነኩም ላ ያሕሚለነኩም አይገፋፋችሁ ሸነአኑ ቀውሚን፣ ሸነአን ማለት ጥላቻ ነው። ቡግዱ ቀውሚን አንሰዱኩም አኒል መስጂዲል ሐራም ከተከበረው መስጂድ እናንተን በመከልከላቸው ስለከለከላችሁ እነሱ ስለከለከለዋችሁ በእናንተ ልብ ውስጥ ያደረው ጥላቻ አንታዕተዱ በእነሱ ላይ ድንበር ልታልፉ ዘንድ አይገፋፋችሁ። ወተዓወኑ እናንተ ባሮቼ ሆይ ተጋገዙ፣ አለል ቢሪ በመልካም ነገር ላይ፣ ወተቅዋ አላህን በመፍራት ላይ ተጋገዙ። ወላ ተዓወኑ አትተባበሩ፣ አለል ኢስም በወንጀል በኃጢአት፣ ወልዑድዋን በሰው ላይ ድንበር በማለፍ አትተባበሩ። ወተቁላህ አላህን ፍሩ፣ ኢነላህ ሸዲዱል ዒቃብ እነሆ አላህ ቅጣተ ብርቱ ነው ይላል።